ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በያላችሁበት የአክብሮት ሰላምታችንን እያቀረብን ከናሁ ቴሌቪዥን ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ ዋዜማ በሰላም አደረሳችሁ እያልን ለዛሬ ዕለተ አርብ ምሽት ጥር 9 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛይ እንዱላ ቆይታ አድርጋለሁ። አብራችሁን ሁኑ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። ብሔራዊ የስፖርት ፌዴሬሽኖቻችን ከአደረጃጀት አንጻር ብሎም መንግስት የሚደግፋቸውን የገንዘብ ድጋፍ በፍትሐዊነት እንዲያገኙ የኢትዮጵያ ባህልና ስፖርት ሚኒስቴር የስፖርት ዘርፍ አመራሮች ከናሁ ስፖርት ጋር በነበራቸው ቆይታ እየሰሩ መሆኑን ገልጸውልናል። አስተያየታቸው እንደሚከተለው ይቀርባል።
ሀገር አቀፍ ፌዴሬሽኖቻችን የተጠናከረ እንቅስቃሴ እንዲያደርጉ እና የሚጠበቅባቸውን አገልግሎት እንዲሰጡ መንግስት የሚመድብላቸው ፋይናንስ አለ። ያንን ፋይናንስ በአግባቡ የማከፋፈል፣ በሚሰጡ የአቅም ግንባታ ስልጠናዎችን አመራሮችን አማተሩንም ሰራተኛውንም በተለያዩ የአቅም ግንባታ ስልጠናዎች ማብቃት፣ አሰራራቸውን አመራራቸውን ከፍ የማድረግ፣ እንዲሁም አጠቃላይ ከዚህ ከወቅታዊ ሁኔታ ጋር የሀገር አቀፍ ስፖርት ማህበራትን አሰራር በ data system ውስጥ አካተን ለህብረተሰቡ ተደራሽ የምናደርግበትን ሁኔታዎች አቅደን እየተንቀሳቀስን ነው ያለው። ጥቂቶቹን ነው የገለጽኩት ማለት እችላለሁ።
አያይዘውም አመራሮቹ በተለይ ከስፖርት ተቋማት አወቃቀር ጋር በተያያዘ የስፖርት ተቋማት አወቃቀርና ሕግና ደንቦቹ በአጠቃላይ የተለየ ባህሪ እንዳላቸውም ገልጸውልናል። ሀሳባቸውን እንከታተል።
የመንግስት መዋቅር ላይ አሁን ስፖርት ከሌላው ሴክተር ይለያል። አሁን መንግስት በየጊዜው አንድ ተቋም restructure ሊደረግ ይችላል፣ ችግር የለም። በሚኒስቴር ደረጃ፣ በኮሚሽን ደረጃ፣ በባለስልጣን አገልግሎት አሰጣጥ ሲሰፋ structure ም ሊሰፋ ይችላል። አገልግሎት የምትሰጠው አገልግሎት ሲጠብብ ሊጠብ ይችላል። እሱ ችግር የለም። መንግስት በሚያዋጣው መልኩ በሚኒስቴር ደረጃ አዋቅሮታል። የስፖርት ዘርፍም የራሱ ዘርፍ አለው። ግን ስፖርት የተለየ ባህሪ ያለው ከሌሎች፣ እንደ ጤና ጥበቃ ሚኒስቴር አይደለም፣ እንደ ትምህርት ሚኒስቴር አይደለም። አደረጃጀቱ ሁለት አይነት አደረጃጀት ነው ያለው፣ መንግስታዊና ህዝባዊ አደረጃጀት። አሁን እንደውም private sector ተብሎ እንደ ሌሎች ሀገራት የግል ሴክተር ተብሎ ልክ event organizer ኦች፣ ይሄ ሚዲያ ተቋማት፣ የስፖርት ሚዲያ ተቋማት፣ professional ክለቦች፣ ሊጎች፣ አገርንም በኢኮኖሚ የሚገነቡ private sector ተብሎ አሁን እንደዛ አይነት አካሄድም አለ። ስለዚህ ሁለት አይነት አደረጃጀት ነው። በተለየ ነው treat እኔ እንደ ባለሙያ መናገር የምፈልገው restructure ሲደረግ የስፖርት ተቋም በተለየ treat መደረግ አለበት። ምክንያቱም ሌላ ሴክተር መስሪያ ቤት ስትሄድ ህዝባዊ አደረጃጀት ተብሎ የለም። መንግስታዊ አደረጃጀት ነው። በቃ መንግስታዊ አደረጃጀት ነው።
ስፖርት ደግሞ
በባህሪው ህዝባዊ አደረጃጀት አለው፣ መንግስታዊ አደረጃጀት። ይሄን ሁለቱን አይተ በጥናት በጥንቃቄ መስራትን የሚጠይቅ ተቋም ነው የሚለውን አቶ ከበደ ላይ ለመጨመር ነው።
ወደ እግር ኳሳዊ ዜናችን አልፈናል። የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ15ኛ ሳምንት መርሃ ግብር ጨዋታዎች ነገ ዕለተ ቅዳሜ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም መከናወን የሚጀምሩ ይሆናል። በዚህም መሰረት ነገ ዕለተ ቅዳሜ ቀን 9 ሰዓት ላይ ድሬዳዋ ከተማ ከቅዱስ ጊዮርጊስ እግር ኳስ ክለብ እንዲሁም ስሁል ሽረ እንዳስላሴ ከአርባ ምንጭ ከተማ ጋር አመሻሽ 12 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። የተስተካካይ መርሃ ግብር ጨዋታዎቹን ሳይጨምር የውድድር ዓመቱ የመጀመሪያ ዙር አጋማሽ ሊጠናቀቅ ሶስት መርሃ ግብር ብቻ የቀረው የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ15ኛ ሳምንት መርሃ ግብር ጨዋታዎቹን ከነገ ዕለተ ቅዳሜ ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ያከናውናል። በዚህም መሰረት ቀን 9 ሰዓት በአሰልጣኝ ይታገዙ እንዳለ የሚመራው ድሬዳዋ ከተማ በጥሩ የአሸናፊነት ጉዞ ላይ ከሚገኘው ቅዱስ ጊዮርጊስ እግር ኳስ ክለብ ጋር ጨዋታቸውን የሚያከናውን ይሆናል። ብርቱካናማዎቹ ድሬዎች በ14ኛው ሳምንት ጨዋታቸው ከሊጉ መሪ ክለብ መቻል ጋር ነጥብ መጋራት መቻላቸው የሚታወስ ሲሆን፣ ፈረሰኞቹ በበኩላቸው በተከታታይ ጨዋታዎች ላይ ድልን እያስመዘገቡ የሚገኙ ሲሆን በነገው ጨዋታ ላይም ጥሩ የአሸናፊነት ስነ ልቦና ላይ ሆነው ነው ይህን ተጠባቂ ጨዋታ የሚያደርጉት። ይህ ጨዋታ ፍጻሜውን እንዳገኘ አመሻሽ 12 ሰዓት ላይ ስሁል ሽረ ከአርባ ምንጭ ከነማ ጋር ጨዋታቸውን ያከናውናሉ። የሊጉን የደረጃ ሰንጠረዥ መቻል በ25 ነጥቦች በቀዳሚነት ሲመራ፣ በአስደናቂ አሸናፊነት ጉዞ ላይ የሚገኘው ኢትዮጵያ መድን በ23 ነጥቦች ይከተላል። ሀዲያ ሆሳዕናና ባህር ዳር ከተማ ደግሞ ተከታዩን ደረጃ ይዘውታል። ሽመልስ በቀለ ከመቻል፣ መሐመድ ኑር ናስር ከድሬዳዋ ከተማ እንዲሁም አንተነህ ተፈራ ከኢትዮጵያ ቡና በኩል 6 6 ግቦች የከፍተኛ ጎል አስቆጣሪነቱን ትራክ ይመሩታል። ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ክቡራትና ክቡራን ተመልካቾቻችን፣ አሁን በቀጥታ ወደ ባህር ማዶ ስፖርታዊ ዜናዎቻችን ነው የምናመራው። የተወዳጁ የእንግሊዝ ፕሪሚየር ሊግን ቀዳሚ እናደርጋለን። የአዝናኙ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የ22ኛ ሳምንት መርሃ ግብር ጨዋታዎች ከነገ ጀምረው የሚከናወኑ ይሆናል። በመርሃ ግብሩ ላይ ከሚከናወኑ ተጠባቂ ጨዋታዎች መካከል የሊጉ መሪ ክለብ ሊቨርፑል ከሜዳው ውጪ በግራውንድ ሲቲ ስቴዲየም ብሬንትፎርድ ሲቲን የሚያስተናግድበት ጨዋታ ይጠበቃል። በሌላ በኩል ሁለተኛ ደረጃ ላይ የሚገኘው የሰሜን ለንደኑ ክለብ አርሰናል በሜዳው ኤሚሬትስ ስቴዲየም አስተን ቪላን የሚገጥምበት ጨዋታም እንደዚሁ ተጠባቂ ሆኗል። የሊጉን የደረጃ ሰንጠረዥ በሰፊ ነጥብ ልዩነት ሲመራ የነበረው የመርሲሳይዱ ክለብ ሊቨርፑል በተከታታይ ሁለት ጨዋታዎች ላይ ነጥብ መጣሉን ተከትሎ የሻምፒዮናነቱን ጉዳይ ዳግም በከፍተኛ ሁኔታ ትኩረት የሳበው የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዘመን የ22ኛ ሳምንት ተጠባቂ ጨዋታዎቹን ከነገ ጀምሮ የሚያከናውን ይሆናል። በዚህ መሰረት ነገ ዕለተ ቅዳሜ ቀን 9 ሰዓት ከ30 ላይ ኒውካስል ዩናይትድ በሜዳው ሴንት ጄምስ ፓርክ ስቴዲየም በርንማውዝን በሚያስተናግድበት ጨዋታ የመርሃ ግብሩ መጋረጃ ይገለጣል። በዚህ ጨዋታ ላይ ሁለቱም ቡድኖች ለተመልካች አዝናኝ እንቅስቃሴን እንደሚያሳዩ የተገመተ ሲሆን፣ በይበልጥ ግን በአስገራሚ አሸናፊነት track ላይ የሚገኘው የአሰልጣኝ ኤዲ ሃው ቡድን ኒውካስል ዩናይትድ የአሸናፊነት ቅድመ ግምቱን አግኝቷል። ዌስትሃም ዩናይትድ ከክሪስታል ፓላስ፣ ብሬንትፎርድ ሲቲ ከሊጉ መሪ ክለብ ሊቨርፑል እንዲሁም ሌስተር ሲቲ ከፉልሃም ጋር ጨዋታቸውን በኩል ተመሳሳይ ጊዜ አመሻሽ 12 ሰዓት ጀምረው የሚያከናውኑ ይሆናል። የመርሃ ግብሩ ታላቁ ጨዋታ ምሽት 2 ሰዓት ከ30 ላይ በአርሰናልና አስቶን ቪላ መካከል ኤምሬትስ ስቴዲየም ላይ ይከናወናል። መድፈኞቹ በመጀመሪያው ዙር ጨዋታ ድል ማድረጋቸው የሚታወስ ሲሆን የነገ ምሽቱን ጨዋታ አሸንፈው በሊጉ የዋንጫ ፉክክር ውስጥ እንዳሉበት ለደጋፊዎቻቸው ማሳየት ይጠበቅባቸዋል። በዕለተ እሁድ ኖቲንግሃም ፎረስት ከሳውዝሃምፕተን፣ ኤቨርተን ከቶትንሃም እንዲሁም በጥሩ መሻሻል ላይ የሚገኘው ማንቸስተር ዩናይትድ ከብራይተን ጋር ቀን 11 ሰዓት ላይ በኩል ተመሳሳይ ጊዜ ጨዋታቸውን የሚያከናውን ይሆናል። ምሽት 1 ሰዓት ከ30 ላይ ሻምፒዮናው ክለብ ማንቸስተር ሲቲ ከሜዳው ውጭ አቅንቶ አዲስ አዳጊውን ክለብ ኢፕስዊች ታውንን የሚገጥምበትም ጨዋታ ይጠበቃል። ወደ ጣሊያን ሴሪኤ ጨዋታዎች አልፈናል። የጣሊያን ሴሪኤ ጨዋታዎች ዛሬ ምሽት ጅማሯቸውን አድርገው ሲከናወኑ ነገና ከነገ በስቲያ የሚደረጉ ጨዋታዎች ደግሞ ትልቅ ትኩረትን አግኝቷል። በዚህም መሰረት ዩቬንቱስ ከኤሲ ሚላን እንደዚሁም ደግሞ አታላንታ ቤርጋሞ ላይ የሊጉን መሪ ክለብ ናፖሊን የሚያስተናግድበትም ጨዋታ በከፍተኛ ጉጉት በመጠበቅ ላይ ይገኛል። ናፖሊን መሪ ስፍራ ላይ ያስቀመጠው የጣሊያን ሴሪኤ የሁለተኛ ሳምንት መርሃ ግብር ከዛሬ ምሽት ጀምሮ ሲደረግ ሮማ በሜዳው ሮም ኦሎምፒክስ ስቴዲየም ወራጅ ቀጠና አፋፍ ላይ የሚገኘውን ጄኖዋን ምሽት 4 ሰዓት ከ45 ላይ ያስተናግዳል። የመርሃ ግብሩ ተጠባቂ ጨዋታዎች ነገና ከነገ በስቲያም ቀጥለው የሚደረጉ ሲሆን ቦሎኛ ከሞንዛ ቀን 11 ሰዓት ላይ፣ ምሽት 2 ሰዓት ከ30 ላይ ደግሞ ዩቬንቱስ ከኤሲ ሚላን ቱሪን ላይ የሚገናኙ ይሆናል። በሊጉ አፍቃሪያን ዘንድ ተጠባቂ የሆነው የአታላንታና የሊጉ መሪ ክለብ ናፖሊ ፍልሚያ ምሽት 4 ሰዓት ከ45 ቤርጋሞ ላይ ይደረጋል። የአምናው የሊጉ ሻምፒዮና ክለብ ኢንተር ሚላን በበኩሉ እሁድ ምሽት 4 ሰዓት ከ45 ላይ ኢምፖሊን ሳንሲሮ ላይ ያስተናግዳል።
በመጨረሻም አጫጭር ስፖርታዊ መረጃዎችን እንመለከታለን። ከተለያዩ የወሬ ምንጮች ያገኘናቸውን በተለይ ዝውውርን መሰረት ያደረጉ ስፖርታዊ መረጃዎችን ደግሞ እንደሚከተለው አጠናክረናቸዋል። ተከታትለን እንመለስ። ሀገረ ቤልጅየም የብሔራዊ ቡድኗን ዋና አሰልጣኝ ማሰናበቷን ይፋ አደረገች። በአውሮፓ ታላላቅ ሊጎች ላይ ከየክለቦቻቸው ጋር ትልልቅ የዋንጫ ክብሮችን ማሳካት የቻሉ ስመጥር የሆኑ የዝነኛ ተጫዋቾች መገኛ የሆነችው ቤልጅየም የስብስቧን ያህል በአህጉር አቀፍና በዓለም አቀፍ መድረኮች ላይ ውጤታማ አለመሆኗን ተከትሎ ከብሔራዊ ቡድኗ አሰልጣኝ ጋር መለያየቷን ገልጻለች። የ39 ዓመቱ ወጣቱ አሰልጣኝ ዶሚኒኮ ታዲስኮ ብሔራዊ ቡድኑን እየመሩ ባደረጓቸው 24 ጨዋታዎች 12ቱን ብቻ ማሸነፋቸው እንዲሁም ብሔራዊ ቡድኑን በሚጠበቁበት እርከን አለማሻሻላቸው ለስንብታቸው መንስኤ ነው ተብሏል። ዘ አትሌቲክ የተሰኘው የወሬ ምንጭ ለማንቸስተር ሲቲ ደጋፊዎች አስደሳች ያለውን ዜና እንሆ ብሏል። የገንዘብ አወጣጥ ሕጉን ጥሷል በሚል 115 ክሶች የተመሰረቱበት የእንግሊዙ ክለብ ማንቸስተር ሲቲ በስተመጨረሻ የሚጣልበት ቅጣት ከገንዘብ የዘለለ እንደማይሆን ባገኘው ታማኝ መረጃ አረጋግጫለሁ ሲል ዘግቧል። በመጪው ወርሃ መጋቢት ብይን ይሰጥበታል ተብሎ በሚጠበቀው የክስ ሂደት ላይ ክለቡ የሰበሰባቸውን የዋንጫ ክብሮችን ይነጠቃል፣ ወደ ታችኛውም የሊግ እርከን ይወርዳል የሚሉ መላምቶች ሲነገሩ ቢቆዩም አሁን ላይ ግን እንደ ዘ አትሌቲክ ዘገባ ከሆነ እመኑኝ ገንዘብ ብቻ ተቀጥቶ እንደሚታለፍ አረጋግጫለሁ ብሏል። የእንግሊዙ ክለብ ማንቸስተር ዩናይትድ ለአርጀንቲናዊው የ20 ዓመት የክንፍ ተጫዋች አሌሃንድሮ ጋርናቾ ከናፖሊ የቀረበለትን የ40 ሚሊዮን ፓውንድ የዝውውር ሂሳብ በድጋሚ ውድቅ ማድረጉ ተገለጸ። ቀያይ ሰይጣናቱ ለተጫዋቹ ዝውውር እስከ 60 ሚሊዮን ፓውንድ እንደሚፈልጉም ይፋ አድርጓል። ይሁንና ሌሎችም ክለቦች የዚህ ተጫዋችን ፊርማና ግልጋሎት ለማግኘት እታች ላይ ያሉ ነው ሲሉ የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። የዓለማችን ኃያሉ ክለብ ሪያል ማድሪድ ዊሊያም ሳሊባን ከእንግሊዙ ክለብ አርሰናል የማስፈረም ፍላጎቱ ከፍተኛ መሆኑ ተዘገበ። አሁን ላይ 23 ዓመቱ ላይ የሚገኘው ይህ የመድፈኞቹ የተከላካይ ስፍራ ተጫዋች እያሳየ ባለው ድንቅ ብቃት የሎስ ብላንኮቹን የበላይ አመራሮችን ትኩረት እንደሳበ እየተገለጸ ይገኛል። የዝውውሩ ሂሳብን በተከላካይ ተጫዋቾች ታሪክ በዓለማችን ታይቶ የማይታወቅ ሊሆን እንደሚችል ዘገባው ጨምሮ አስነብቧል። የዝውውሩ ሂደት ግን ምናልባትም በቀጣዩ የክረምት የተጫዋቾች የዝውውር መስኮት ላይ ሊሆን ይችላል ብሏል። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ምሽት ጥር 9 2017 ዓ.ም ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ ዋዜማ በሰላም አደረሳችሁ እያልን ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁን በድጋሚ እጅግ በጣም እናመሰግናለን። ምሽቱ ፍጹም ሰላማዊና የተባረከ እንዲሆንላችሁ እንመኛለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ሰላም።